ሰላም ሰላም፣ ጤና ይስጥልን። የተወደዳችሁ የተከበራችሁ የትህትና ቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ እዚህ ጋር የምትመለከቱኝ ያዘጋጀሁላችሁ ነገር ሽበት የምናጠፋበት ነው ማለት ነው። ሽበት እንግዲህ ያለ እድሜም እንዲሁም ደግሞ በእድሜም እየመጣ የሚያስቸግረን አለ። ስለዚህ ሽበትን እልም የሚያደርግልን ነገር ነው። ይሄ ምን እንደሆነ አሰራሩን ሁሉን እስከ ቪዲዮ ፍጻሜ ድረስ እንድታዩ ትጋብዛችኋለሁ። በጣም ቆንጆ ነው። ሽበት የሚባል ድራሹ ነው የሚያጠፋላችሁ። በእድሜ የመጣም እንዲሁም ደግሞ ካልእድሜ የመጣ ሽበትን እጅግ በጣም በአንድ ወር ያክል የምናስወግድበት መንገድ ነው ማለት ነው። በጣም ቆንጆ ነው። በተደጋጋሚ ለአንድ ወር ያክል በመጠቀም፣ ያ ማለት በየቀኑ ሳይሆን በሳምንት አንዴ በመጠቀም፣ በወር አራት ጊዜ በመጠቀም በጣም ትልቅ ለውጥ የምናይበት ነው። ሁላችሁትም እንደምትወዱት ተስፋ አደርጋለሁ። ብዙ ጊዜ ሽበት ያስቸግረናል። ስለዚህ ያው ቪዲዮን ከወደዳችሁት ገና ስትገቡ like እያደረጋችሁ መግባታችሁን እንዳትረሱ። ቪዲዮን አይታችሁ ስትጨርሱ ከወደዳችሁ share አድርጉ። እስከ ፍጻሜ ድረስ አብረን ቆይ በትህትና ትዩ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ የሚሆነው ስለ ሽበት ማጥፊያ ነው ማለት ነው። ሽበት እንግዲህ ያለ እድሜም ከዛ ደግሞ በእድሜም የሚመጡ ሽበቶች አሉ ማለት ነው። ስለዚህ እሱን የምናጠፋበት መንገድ ይዤላችሁ መጥቻለሁ። በጣም ቆንጆ ነው። ሁላችሁም እንደምትወዱት ሙሉ ተስፋ አድርጋለሁ። እንደዚህ ስላችሁ ታዲያ አንድ ሽበት ሲጠፋ እስከ ምን ጊዜ ወይም ደግሞ አንድ ጊዜ ተቀብታችሁ ሽበቱ ከእናንድየው ይጠፋል ማለት አይደለም። ነገር ግን ሽበቱን ያስታግስልናል ወይም ደግሞ ሽበቱ በሂደት በሂደት እየጠፋልን ይመጣል። ይሄን ነገር ደግሞ ሁልጊዜ የምንጠቀመው ሆነ ሁልጊዜ ማለት በየቀኑ ሳይሆን የምንጠቀምባቸው ቀናቶች አሉ። በእነሱ ቀናቶች የምንጠቀመው ከሆነ ከኛ ይለቅልናል ወይም ደግሞ ይሸሸናል ማለት ነው። ስለዚህ እሱን ነው ይዤላችሁ የመጣው። ሁላችሁ ትፈልጉታላችሁ ብዬ አስባለሁ። በተለያየ መንገድ እንግዲህ ሽበት ይመጣብናል። ትንንሾች ሆነን እድሜያችን ራሱ ለሽበት ያልደረስን ሆነን ሽበት የሚወጣብን አለነ። ስለዚህ ለሱ ቀለል ያለ መፍትሄ ነው። በጣም ቆንጆ ነው። ሽበት በጣም ዋና ብዙ ሽበት ያላችሁ ራሱ እሱን በጣም ነው የሚያስወግደው ማለት ነው። በጣም ቆንጆ ነው። ሁላችሁም እንደምትወዱት ሙሉ ተስፋ አድርጋለሁ። ስለዚህ ወደ ቪዲዮ እንሄዳለን። ከዛ ከመሄዳችን በፊት ግን ለ YouTube channel ዛሬ ገና የመጣችሁ ካላችሁ ለማታውቁኝ ትህትና እባላለሁ። እንኳን ደህና መጣችሁ ወደ YouTube ቻናሌ። Subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ቪዲዮውን አይታችሁ ከወደዳችሁት share ማድረግ አትርሱ። Share ማድረግ ማንንም አይጎዳም ማለት ነው። እንዲሁም ደግሞ like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁ እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ ታች ላይ ጻፉልኝ። መልካም። አሁን ወደ ቪዲዮ እንሄዳለን። መጀመሪያ ሁሉንም ነገር የምሰራውን በዚህ ጋር ነው የማዘጋጀው። ስለዚህ እችን የመሰለች ድስት አዘጋጃለሁ። እናንተ የምትፈልጉትን አዘጋጁ። ይሄ ድስት አዘጋጃለሁ። ከዛ ከዚህ ጋር የምትመለከቱትኝ ሎሚ ነው፣ የደረቀ ሎሚ ማለት ነው። እንግዲህ ይጠፋችኋል ብዬ አላስብም። በጣም ይቅርታ። ይሄን ይመስላል። ብዙ ሽበት ካለባችሁ ጨምር አድርጋችሁ ታዘጋጃላችሁ። ትንሽ ከሆነ ሽበታችሁ ደግሞ አነስ አድርጋችሁ ታዘጋጃላችሁ ማለት ነው። ከዚህ ጋር እንደምትመለከቱትኝ ጊዜ እንዳይፈጅብኝ ብዬ እኔ ፈረካክሸዋለሁ። እንደምትመለከቱትኝ እስከ ፍሬውም ሆነ እስከ ሁሉም እንደዚህ አድርጋችሁ ሎሚውን ትጠቀሙታላችሁ ማለት ነው። በተቻላችሁ እነዚህ ነገሮች አስወግዷቸው። መጀመሪያ የሚያስፈልገን ሎሚ ነው። ነገር ግን ግዴታ አይደለም። በነገራችን ላይ ማለት ለሌላችሁ ግዴታ ይሄ ሁሉም ከዚህ አካባቢ ወይም ደግሞ ቪዲዮ ከምንሰራው ላይ ያለው ነገር ሁሉም መኖር አይጠበቅበትም። ሽበታችሁ ብዙ ከሆነ እንደነገርኳችሁ ስትሰሩ ጨመር አድርጋችሁ መስራት ያለባችሁ፣ ትንሽ መስራት የለባችሁም፣ እንዲበቃችሁ ወይም ደግሞ በደንብ እንዲያጠፋላችሁ ማለት ነው። ቪዲዮውን ደግሞ በነገራችን ላይ አንድ ጊዜ ተጠቅማችሁ ደግሞ በአንድ ጊዜ ይለቃል ብላችሁ በጭራሽ ተስፋ እንዳታደርጉ። በአንድ ጊዜ በፍጹም ምንም ነገር ሊሆን አይችልም። በሂደት ነው የሚሳካው ማለት ነው። ስለዚህ ተደጋግማችሁ ከሞከራችሁ ደግሞ የማይለቅበት ምንም አይነት ምክንያት የለውም። አሁን የምትመለከቱትኝ ሁለት ሎሚ ጨምሬያለሁ። አንድ ጨምርበትና ከዛ ያው ወደ ሌላው እንሄዳለን ማለት ነው። በቃ ይሄን የሚመስል ጨምሬያለሁ ማለት ነው። ሎሚ የተረፈኝ አለ፣ ግን ብዙ ስለሌለ ብዙ መጠቀም አይጠበቅብኝም ማለት ነው። እዚህ ጋር እንደምትመለከቱት ሎሚ አለ። ከዛ አሁን ደግሞ የሚያስፈልገኝ የሻይ ቅጠል ነው ማለት ነው። የሻይ ቅጠል ማለት ቀዩ የሻይ ቅጠል ነው።
ወይም ደግሞ ቀይ ሻይ ስናፈላ የምንጠቀመው የሻይ ቅጠል አለ። እዚህ ጋር የምትመለከቱኝ ይሄ የሻይ ቅጠል ነው። አይጠፋችሁም ብዬ አስባለሁ ወይም ተስፋ አደርጋለሁ። ይሄ የሻይ ቅጠል ነው። እንደምትመለከቱትኝ የሻይ ቅጠል ያስፈልገኛል። የሻይ ቅጠል ለሽበት ማጥፊያ በጣም ቆንጆ ነው ማለት ነው። እና ከዚህ ጋር እንደምትመለከቱትኝ አንድ ማንኪያ፣ ሁለት እና ግማሽ ማንኪያ የሻይ ቅጠል እጠቀማለሁ ማለት ነው። ከዛ የምትመለከቱት ይሄው። አሁን ደግሞ ከዚህ ጋር የምትመለከቱት ይሄ ጥቁር አዝሙድ ወይም ደግሞ ጥቁር ቅመም ይባላል። ጥቁር ቅመም አይጠፋችሁም። ይሄ ይጠፋችኋል ብዬ አልገምትም። ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ነው። ጥቁር አዝሙድ ለሽበት ማጥፊያ ለፀጉራችን በጣም ቆንጆ ነው። ከጥቁር አዝሙዱ ደግሞ የምንጠቀመው 2 ማንኪያ እጠቀማለሁ። እንደምትመለከቱት ልቀንስላችሁ እንዲታያችሁ ማለት ነው ምን ያክል እንደምመጥን። እንደምትመለከቱት 2 ማንኪያ ጥቁር አዝሙድ እጠቀማለሁ ማለት ነው። 2 ማንኪያ ከግማሽ የሻይ ቅጠል፣ 2 ማንኪያ ጥቁር አዝሙድና 2 ከግማሽ ሎሚ ነው የተጠቀምኩት እኔ እዚህ ጋር እንደምትመለከቱት ይኸው። አሁን ደግሞ ቡና ያስፈልገናል። ቡና ከፈለጋችሁ አለመጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። ግዴታ አይደለም ይሄ። እነዚህ ሶስቱ ነገሮች ከተሟሉላችሁ በቂ ነው። ካላችሁ ብትጨምሩበትም ችግር የለውም፣ ባትጨምሩበትም ችግር የለውም። ግዴታ አይደለም ማለት ነው። አንድ ማንኪያ ቡና ጨምርበታለሁ። አሁን በቀጥታ የምትመለከቱትን ያክል ካዘጋጀው በኋላ ውሃ ነው የምጨምርበት። የራሳችሁ የሆነ ብርጭቆ ሊኖራችሁ ይገባል። እኔ በዚች ብለካው ሙሉ ነው፣ ግን በሌላ መለካት ትችላላችሁ። ይቅርታ የሚያሳይ ሆኖ የሚያሳይ ባረግላችሁ የተሻለ ነው። እንደምትመለከቱኝ በዚህ አንድ ሙሉ እጨምራለሁ ማለት ነው። አንድ ሙሉ ብቻ ነው የምጨምረው፣ ሌላ ትርፍም የለውም ምንም የለውም። ይሄን ለብዙ ደቂቃዎች ያክል በደንብ አድርጌ ነው የማበስለው ወይም ደግሞ የሚፈላው ማለት ነው። አሁን እንደምትመለከቱኝ ከለሩ ይሄን ይመስላልኝ። የቡናውን አለመጠቀም ትችላላችሁ በነገራችን ላይ ማለት ነው። ከፈለጋችሁ መጠቀም ትችላላችሁ። ስለዚህ ይሄን ይመስላልኝ። አሁን በቀጥታ ወደ እሳቱ እንሄዳለን። እንደምትመለከቱትኝ እስከሚፈላ በደንብ እስከሚበስል ድረስ አቆየዋለሁ። እናንተም እንደዛው። አሁን እንደምትመለከቱትኝ በዚህ አይነት መንገድ በደንብ ሆኖ በስሏለኝ። ቢያንስ ለ10 ደቂቃ የሚሆን አቆይቼዋለሁ። ነገር ግን ውሃው ሊጨርስባችሁ ይችላል። ስለዚህ ከ3 እስከ 4 ወይም ደግሞ እስከ 5 ደቂቃ አድርጉተኝ። ይሄን ያክል ከበሰለ በኋላ ይበቃዋል ወይም ደግሞ በቂው ነው ማለት ነው። አሁን ይሄ እስከሚቀዘቅዝ ላቆየውና ከቀዘቀዘ በኋላ ተመልሰን እንገናኛለን። እንደምትመለከቱትኝ እዛ ምን እንደምናደርገው እንዴት እንደምንጠቀመው ሁሉንም አብረን የምናየው ይሆናል። አብረን እንቆይ። እሺ አሁን የምትመለከቱት ከቀዘቀዘ በኋላ ይሄን ይመስላል። በጣም በጣም አልቀዘቀዘም፣ ግን ገና ይቀረዋል። ችግር የለውም። በኋላ አቀዘቅዘዋለሁ ብዬ ነው። ከዚህ ጋር የምትመለከቱኝ ባዶ እቃ እና የሻይ ማጥለያ አዘጋጅቻለሁ። እዚህ ጋር እንደምትመለከቱት አሁን ይሄንን በቀጥታ ወደዚህ ነው እንትን የምለው። እንደምትመለከቱት ይሄን ይመስላልኝ። በቀጥታ ሁሉንም ወደዚህ ገለብጠዋለሁ ማለት ነው። በጣም ይቅርታ። የምትመለከቱትኝ ይሄን ይመስላልኝ ያዘጋጀነው አብረን። በጣም ቆንጆ ነው። ይሄ ለጸጉራችሁ በተለይ በቀለም ለተጎዳ ጸጉር በጣም ነው የሚሆነው። በጣም አሪፍ ነው። እንዲሁም ደግሞ ለሚሰባበረው ጸጉር እሱንን በደንብ ነው ሽበቱን ቶሎ የሚያስለቅቀው ማለት ነው። በደንብ ነው የሚያግዘው። እዚህ ጋር በጣም ይቅርታ፣ እዚህ ጋር የምትመለከቱትኝ ይሄን ይመስላልኝ አሁን ያዘጋጀነው ስታዩት። አሁን እንግዲህ በቀጥታ የምንነጋገረው ይሄን እንግዲህ የተመለከታችሁትን ይሄንን treatment ወይም ደግሞ ለጸጉራችን ለሽበት ማጥፊያ የሚሆን ነገር የምንጠቀመው ወይም ደግሞ አጠቃቀሙ እንዴት እንደሆነ እነግራችኋለሁ። ሁሉንም እናንተ በቅደም ተከተል በምነግራችሁ መሰረት ትቀቡታላችሁ ማለት ነው። ይሄን አሁን መርጫ አለና ሁልጊዜ ጸጉሬን የምቀባበት የምረጭበት አለኝ መርጫ፣ ሽቶ የምንረጭበት ሊሆን ይችላል። የሆነ እቃ ብቻ ጸጉራችን የምንቀባበት መንገድ የሚረጭ ነገር ቢኖር እሱ የተሻለ ነው ማለት ነው። ካለዛ የማትችሉ ከሆነ የተሻለ ነገር እዚህ ጋር የምትመለከቱት ሃይላንድ አለ አይደለ? ይሄንን ያው ባዶ ሃይላንድ ውሃውን ትደፉና ከዛ የምትመለከቱት ከዚህ ጋር ከበሳችሁ በኋላ፣ ይቅርታ፣ ከበሳችሁ በኋላ እዚህ ጋር ሁለት ሶስት ነገሮች እዚህ ጋር ትበሱና ሁሉን ከዛ በዚህ አይነት መልኩ እንዲያደርጋችሁ ጸጉራችሁን በደንብ ትቀቡታላችሁ ማለት ነው። በተለይ በተለይ ሽበት ያለበትን ቦታ በደንብ አድርገን ልንቀባው ይገባል ማለት ነው። በደንብ እንቀባዋለን። ከተቀባም በኋላ ደግሞ ማቆየት የሚጠበቅብን ሰዓት አለ። ተቀብተን ዝም ብለን just መተው አይደለም፣ ተቀብተን እንጨርሳለን። ከዛም በኋላ በላስቲክ ወይም ደግሞ በ shower bag እንጠመጥምና እንዲሁም ደግሞ በፎጣ ማለት ነው። ይቅርታ፣ ፎጣ ስላችሁ ሻሽ ለማለት ፈልጌ ነው። ወይም ደግሞ የምትለብሱት ሻርፕ ካለ በሱ በደንብ አድርጋችሁ ጠመጥሙት ማለት ነው። ሙቀት እንዲያገኝ ማለት ነው። ሙቀት ባገኘ ቁጥር በደንብ እየሰራላችሁ ይሄዳልኝ ማለት ነው። በላስቲክ ጠምጥሙተኝ። ከ shower bag ከሌላችሁ፣ shower bag ካላችሁ በ shower bag፣ ከ shower bag ኡ በበላይ ደግሞ ፎጣ ወይም ደግሞ ሻርፕ ወይም ሻሽ ማለት ነው። የምትፈልጉትን ፎጣም ቢሆን ደግሞ ሰውነታችሁ የምታደርቁበት እሱ የራስ ፎጣ ካላችሁ እሱ ብትጠመጥሙት የተሻለ ነገር አለው፣ ሙቀት እንዲያገኝ ማለት ነው። በደንብ ሙቀት ካገኘ በኋላ ከአንድ ሰዓት በላይ ማቆየት ትችላላችሁ ማለት ነው። ከአንድ ሰዓት በታች ከሆነ ብዙ ላይሰራላችሁ ስለሚችል ከአንድ ሰዓት በላይ ታቆዩትና ከዛም በኋላ ቀጥታ ትታጠቡታላችሁ ማለት ነው። ሽታ አይኖረውም፣ ምንም ነገር የሚኖረው ነገር የለም። በጣም ቆንጆ ነው፣ እመኑኝ፣ ትወዱታላችሁ። አስተያየታችሁን ሀሳባችሁን ደግሞ እጠብቃለሁ። ሁላችሁም በ comment ስር ብታሳውቁኝ መልካም ነገር ነው። ምክንያቱም ምን ያክል እንደሰራላችሁና ለእያንዳንዳችሁ ጸጉር ምን ያክል ውጤት እንዳለው ሳውቅ እኔ ከዚህ የበለጠ ደግሞ ለየት ያለ ነገር ይዤላችሁ እንድመጣ ይረዳኛል ማለት ነው። እንደምትወዱት ተስፋ አደርጋለሁ። መልካም ጊዜ።